ምንድን ነው ከፀጉሬ ጋር ያለ ችግር?
አለኝ ችግር አለ።
እንደውም እኔ በጣም ደክሞኛል፣ እንድትሸከመኝ እፈልጋለሁ። በእናትህ ተወኝ። ራሴን ደግሞ አታሳምመኝ እንደዚህ ፀጉሬን እየነቃቀልክ።
ዛሬ እንግዲህ ሀይሚና ብሩክ ቪዲዮ ለቀዋል። ጠብቁን ሳይሉ መጥተዋል ማለት ነው። እኔ እንዲሁም ትናንት ብሩክ የጠየቀውን ጥያቄ ዛሬ ሀይሚ ይዛ ትመጣለች ብዬ ነበር፣ ግን ደስ በሚልና አሪፍ በሆነ ቪዲዮ መጥተዋል። ፍቅራቸውን የሚያጠናክሩበትን መንገድ ነው እያሳዩን ያሉት። የእውነት የእነዚህ ልጆች ፍቅር ግን መጨረሻውን ያሳምርላቸው። በጣም ነው የሚዋደዱት፣ በጣም ነው የሚፈላለጉት ማለት ነው እና አረ ለውጥማ አለ፣ ለውጥማ አለ። ቀብራራው ብሩክ በጣም በጣም ለውጥ እያሳየን ይገኛል። እና የሀይሚማ እንግዲህ የታመቀ የፍቅር ጥግ ነው ያለ የምታፈቅርህ ማለት ነው። ያንተ ነበር ትንሽ ብልጭ ብሎ አልታየን ብሎ የነበር። በጣም በጣም ለውጥ አለ። የብሩክ ፍቅር እየጎላ እየወጣ ነው ማለት ነው እና በጣም ደስ ብሎኛል። የዛሬው ራሱ እጅግ በጣም ደስ የሚል ቪዲዮ ነው የተለቀቀ። ቤተሰብ ሰላም ሰላም፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ። ዛሬም እንግዲህ እንደተለመደው በእነ ሀይሚ ነው የመጣሁትና እጅግ በጣም ደስ የሚል ቪዲዮ ነው የተለቀቀ። እንግዲህ ሀይሚም ብሩክም ከተናገሯቸው አንዳንድና ስለዋሉበት ሁኔታ አንዳንድ ላለው ማለት ነው። ያው ቪዲዮዬን አይታችሁ አስተያየት እንድትሰጡኝ እፈልጋለሁ ማለት ነው። በመጀመሪያ ወዳችሁና ፈቅዳችሁ ምርጥ የሆነ comment አስተያየት ለምትሰጡኝ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለእናንተ ደግሞ ያሰባችሁትን ፈጣሪ በምትፈልጉት ልክ ይሙላላችሁ ማለት ነው እና እንግዲህ ዛሬ ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። ያው ብሩክ ነው የመግቢያ ቪዲዮ የሰራው እና የመግቢያ ቪዲዮ ሲሰራ እንግዲህ አይታችሁታለኝ በምን መንገድ እንደመጣ። ያው ትንሽ በተንኮል ነው የመጣ፣ ሀይሚን ለማስደንገጥ ነበረ የመጣው። ይሄን ነገር ይዞ ሲመጣ እንግዲህ የማን ቪዲዮ ትዝ አላችሁ? ኤፋ ለሀይሚ የሰራው ቪዲዮ ነበር ትዝ ያለኝ። ኤፋ አንድ ጊዜ እንደዚህ ሆቴል ሄደው ሀይሚን አስደንግጧት ነበረ እና እሱን ቪዲዮ አስታወስኩ ማለት ነው። እና ከምንም በላይ ግን እኔ በዋናነት የማተኩረው ነገር ቢኖር መቼስ ስለ ሁለቱ የፍቅር ሁኔታ ነው አይደል? ከሚሰሩት አንፃር ከዛም ከዛም ባሻገር ግን በዋናነት የምመጣበት በዚህ ጉዳይ ላይ ነው። እና እንግዲህ ዛሬ አይታችኋል ሀይሚ ከትምህርት ቤት እንደመጣች ነበረ። ብሩክ ስለጠራት ያው በብሩክ የሚጨክን አንጀት ስለሌላት የመጣች ግን ትንሽ ደክሟት እንደነበርና ትንሽ ደክሞኛል ብላ ያው እንግዲህ እንደመጣች ብሩክ ደግሞ ታውቃላችሁና ፀጉሯን ካልነካ ምንም አይሆንለትም፣ ፀጉሯን ካላበላሸ ማለት ነው። ለዚህ ደግሞ ሀይሚ በቃ ፀጉሬን አትንካ የሚል ለምንድን ነው ፀጉሬን የምታበላሽ? እባክን በቃ መሮኛል ምናምን ብላለች። ለዚህ አንድ መልስ ልመልስ ማለት ነው እና comment ም እንጽፋለን። ሀይሚዬ ብሩክ እንደዚህ የሚያደርገው ምክንያት ስለሚወድሽ ብቻ ነው ብዬ ነው የማስበው እንጂ ካልወደደሽ ምንም ካላለ እኮ ምንሽም ነገር አይነካም። ግን በጣም ስለሚወድሽ በቃ አላደል መገለጫ አድርጎታል ብሩክ ማለት ነው። ፍቅሩን የሚወጣው እንዲያውም በፀጉርሽ ይመስለኛል። እና ባለፈው እኮ ኦዲየንስን አስፈቅዷል እንዲያውም ማለት ነው። እና ስለዚህ ስለሚወድሽ ነው ፀጉርሽ እንደዛ የሚያደርገው ማለት ነው። እና ዛሬ እንግዲህ አይታችኋል፣ ደክሞኛል ካላዘልከኝ ከዚህ ቦታ ንቅንቅ አልልም ብላ ሀይሚ ደግሞ የመጨረሻ ስለደከማትም ጭምር ቅብጥ ስትል ነበርና አይታችኋታል አይደል? ካላዘልከኝ ብላ ማለት ነው። እና ብሩክ ደግሞ አይታችሁታል፣ ለሚወዱት ሰው እንኳን ሀይሚን ሌላም ያደርጋል እና ማለት እንኳን ይሄ ማዘሉ ሌላም ነገር ብትለው ያደርጋል እና ያለችውን አድርጓል ማለት ነው። አዝሏት ተሽከርክሯል ማለት ነው። እንደውም መኪና ነው የምፈልግ ሁላ ብላለች። መኪና ይገዛል። ያን ያክል ከሰራችሁ እኮ በደንብ ትሰራላችሁ። በደንብ እየሰራችሁ ነው። አሁንም በደንብ ከሰራችሁ ትገዛላችሁ ማለት ነው። ያን ያክል ብዙ አይመስለኝም። ለምን ብዙ ዩቲዩበሮች እየገዙ ነው እና አብርሽም ይኸው ገዝተዋል፣ እንዲሁም ቀይረዋል አሪፍ መኪና እና ከነበረው የተሻለ መኪና ይዘዋል ማለት ነው። ስለዚህ ቀስ ብላችሁ ትገዛላችሁ። በደንብ በደንብ ግን መስራት መቻል አለባችሁ እና መቆጠብ አለባችሁ ማለት ነው። እና የምንሰራውን የምናጠፋ ከሆነ ግን ከባድ ነው ማለት ነው። ያሰብነውን ላናደርግ እንችላለን። ስለዚህ በቃ ከሰራችሁ ትገዛላችሁ መኪና ማለት ነው። እና ሀይሚ በቃ የምፈልገው እሱን ነው ብላለች። ብሩክም እንግዲህ መኪና እኮ እኔ ደስ ይለኛል፣ ግን ደግሞ እንደ ቸኮሌት በቀላሉ የሚገዛ አይደለም ብሏል ማለት ነው። የብሩክ እንግዲህ ጨዋታም ጨምረዋል። የእውነቴን ነው የምላችሁ። ማን ነው ግን እስኪ ብሩክን በትኩረት እየተከታተለው ከሆነ ጋሽዬን ካገኘ ወዲህ ሀይሚን በ freedom ነው የሚያወራት። የእውነቴን ነው የምላችሁ። ምንም በቃ ያለምንም ነገር በ freedom ፈታ ብሎ ነው የሚያወራት እና ይሄ ደግሞ በጣም ትልቅ ነገር ነው። እውነቴን ነው የምላችሁ። ሀይሚም ሁሌ አትደናገርም። በቃ ማለት ያን ጊዜ እንኳን መጀመሪያ ቀን ፍፄን አፈቀርኩ ብላ ስትመጣ እንኳን እኔ እጎዳለሁ እንዲሁም እኔ ነኝ ልጎዳ የምችለው ሲላት ለምንድን ነው የምትጎዳ ብላ ስትጠይቀው አንድም የተናገረው ነገር የለም። ብዙ ጊዜ ሀይሚ prank ስታደርገው ብሩክ የተወሰነ ነገር እንኳን አይናገርም፣ ትንፍስም አይልም እና በቃ ማለት የያዘው ገደብ ነበር ማለት ነው። አሁን ግን ቤተሰብም ስለፈቀደለት ጋሽዬም ስቆ ስለተቀበለው ይመስለኛል እና በቃ አሁን ፈታ ብሎ ነው አቀባበሉ ራሱ በጣም ነው የሚያምር እና ደስ ይላል። ስለዚህ ፍቅራችሁን ፈጣሪ ይባርክላችሁ፣ እስከ መጨረሻው ጥግ ያድርስላችሁ እላለሁ ማለት ነው። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ደስ ይላል ማለት ነው። በጣም ነው የሚያምር። ዛሬ ራሱ ማለት የለቀቁት ቪዲዮ እጅግ በጣም ዘና የሚያደርግ እንግዲህ ምሳ ልጋብዛት ብሎ ምሳ ሊጋብዛትም ወስዷት ነበረና ምሳም ከበሉ በኋላ እንግዲህ እዛ ላይ ነበረ በተንኮል የመጣውና ግን ከዚያ በፊት ያሉትን ነገሮች ላጠናቅ። እንግዲህ ፀጉርሽን እንደዛ የሚያደርግ ምን የሚያደርግ የሚጫወት የሚላፋ በቀደም እኮ ተናግሯል። ቪዲዮንም አይተሽ ይሆናል ብዬ አስባለሁ። እኔ ከሀይሚ ጋር መላፋት፣ መጫወት፣ መደሰት ደስ ይለኛል። ኦዲየንስን የማይደብረው ከሆነ ገደብ ባለው መሰረቱ ልጫወት ምናምን ብሎ እኮ audience እንዳለ ተጫወት ያንተ እስከሆነች ድረስ ምንም ችግር የለም ብሏል። እና አንቺም አይተሽ ይሆናል ብዬ አስባለሁ ሀይሚ ማለት ነው። እና በዋናነት ደግሞ እንደው ጠቆም አድርጌ ልለፍና የትናንትናው ቪዲዮ በጣም በጣም በቃ ማለት የእውነቴን ነው የምላችሁ የብሩክና የሀይሚን ያላቸውን ግንኙነት የበለጠ የሚያጠናክር መልስ የተገኘበት ቢኖር የትናንት ቪዲዮ ነው። የእውነቴን ነው የምላችሁ። ያ ማለት ብሩክ ከተናገራቸው ነገሮች እኔ ሀይሚን በፍጹም ማጣት አልፈልግም፣ አንቺስ እኔን ማጣት ትፈልጊያለሽ ሲላት ማጣት አልፈልግም ነው ያለች እሷም ማለት ነው። እና ሁለታቸውም በቃ መጠጣታት እንደማይፈልጉና በጣም ትስስራቸው የበለጠ እየጠነከረ እንደመጣና ደግሞ በቃ እኔ እግዚአብሔርን የማመሰግነው ሀይሚ የኔ ስለሆነች ሀይሚ የኔ ብቻ በመሆኗ ደስተኛ ነኝ ብሏል ብሩክ ማለት ነው። ያ ማለት ከዚህ በኋላ ሀይሚ የኔና የኔ ብቻ ናት፣ ማንም እንዲነካት ጫፏን እንዲነካት አልፈልግም ማለት ነው እንደማለት ነው ብሩክ። እና ስለዚህ በጣም ደስ የሚል ቪዲዮ መልስ የተገኘበት ቢኖር የትናንቱ ነው የምላችሁ፣ አጥጋቢ መልስ የእውነት ነው የምላችሁ። እና ስለዚህ አሁን ያሉበት ሁኔታ እጅግ በጣም ደስ የሚል በቃ ከዚህ በኋላ ፍቅረኛሞች እንደሆኑ በአራት ነጥብ ተደምድቦ መስራት ብቻ ነው ያለባቸው። እየሰሩና ለፍቅራቸው ጥንቃቄ በማድረግ በሚሰሩት አንዳንድ prank ኦች እየተጠነቀቁ ደግሞ ትልቅ promise እና የልብ መተሳሰር ካለ የፈለገ prank ቢሰሩም ያን ያክል እኔ ችግር ይመጣል ብዬ አልፈራም ማለት ነው። ለምን ብትሉ ቀለበት አስረው እኮ በልብ የማይገናኙ ሊኖሩ ይችላሉ። ሀይሚና ብሩክ ደግሞ በጣም የልብ መገናኘት ነው እና ያላቸው። ትናንት አይታችኋል አይደል? ሀይሚ ሁሉን ነገሬን ነው የምታውቅ ብሏል። ውስጤን ቀርቶ በቃ ሁሉን ነገሬን ነው የምታውቅ ብሏል። እና ስለዚህ በቃ በጣም የልብ መተሳሰር ስላላቸው ምንም የሚያስደነግጥ ነገር አለ ብዬ አላስብም። ከዚህ በኋላ መስራትና መስራት ነው ያለባቸው። በፍቅራቸው ዙሪያ እየተጠነቀቁ ማለት እነሱን የሚያጋጭ ነገር እንዳይመጣ እየተጠነቀቁ መስራት አለባቸው። ትናንት ብሩክ አይታችሁታል አይደለ? በቃ ማለት ሀይሚን ምን ያህል እንደሚፈልጋት ለቁም ነገር እንደሚፈልጋት የወደፊት የልጆችን እናት ናት ብሎ ስለሚፈልግ ነው ያን ሁሉ የፈተናትና ዛሬ አይታችኋል አይደል? አራት ልጆችን አደራሽን እያለ ነው ሁሌም የሚጠይቅ እንትን የሚለውና ትናንት ደግሞ ሀይሚ ምን እንዳለች ሰምታችኋል አይደል? ብሩክ እናቱን ይወዳል፣ ለሴት ልጅ ትልቅ ክብር አለው፣ እንዲሁም ልጅ ሲወልድ የመጀመሪያ ልጁ ሴት ልጅ እንድትሆን ይመኛል ብላለች። እና ያድርግልህ እንግዲህ ያደርግላችሁ ለሁለታችሁ ማለት ነው። ሰው የተመኘውን ነው አይደል የሚያገኝ፣ ሰው ያስባል እግዚአብሔር ይፈጽማል ነው። እና ስለዚህ ሁለታቸው በቃ አለ አይደለ የመጨረሻ ተሳስረው ነው ያሉና በጣም ደስ ይላል። መጨረሻውን ያሳምርላቸው። እንግዲህ ወደ prank ኡ ስመጣ ምሳ ነው የበሉት። ምሳ በልተው እንግዲህ እናንተ ምንድን ነው አይኔ ነው አንድ ፍርፍር ምናምን ነው አይደለ ያዘዙት 1200 ውድ እኮ ነው። የእውነት ነው ብላችሁ እና እኔ ራሱ ባለፈው በቅርብ ጊዜ ነው አዲስ ወደ ኢትዮጵያ ገብቼ ነበር እና የሆነ ምግብ ቤት ገብተን ማለት ነው የእውነት ነው የምላችሁ በቃ የሆነ ቀላል ነገር ነው ያዘዝነው ማለት ነው። እና ወደ 3000 ምናምን ነው የከፈልነው፣ ወንድሞች አሉ ምናምን፣ እና እኔ በጣም ገርሞኛል። የእውነቴን ነው የምላችሁ። እና ዛሬ ራሱ ብሩክ ማለት ነው 1200 ነው ሲል የነበር። እና የኢትዮጵያ ኑሮ ውድነት ግን በእውነት ነው የምላችሁ ጠንካራ ስለሆኑ ነው ችለውት ያሉት። እና እንግዲህ ሀይሚ ደግሞ ብሩክ የሰጣትን ስልክ ማለት ነው አይፎኑን እንግዲህ 1500 የተገዛውን እሱን አስይዥ ብሏት ነበር። ሀይሚ ግን በዚህ አልደራደርም፣ የፈለገ ታምር ቢሆን ጃኬት ግን አስረክብ እንጂ ስልኬን አልሰጥም። አንደኛ አንተ የሰጠኝ ነው፣ ሁለተኛ ደግሞ 1500 የተገዛ፣ I mean 150,000 የተገዛ ስልክ እንዴት እሰጣለሁ ብላ እምቢ ብላለች ማለት ነው። ብሩክም እንግዲህ መፈተን የፈለገው አንድ ሰው ስጦታ ሲሰጥ ያን ስጦታ አክብሮ ይዛል ወይ አይዝም የሚለውን ነገር፣ ወይስ አሳልፎ ችግር ቢገጥመው አሳልፎ ይሰጣል። ስጦታ by the way አይሰጥም ለማንም ለማንም። አንድ ሰው ስጦታ ሲሰጠን ያን ስጦታ ማስቀመጥ ለራሳችን ነው እንጂ ለሌላ ሰው አሳልፈን መስጠት እንደሌለብን የሚያስተምር ቪዲዮ ነው። እጅግ በጣም ደስ ይላል።